የእግዚአብሔር ቃል እንደሚሰራ፣ ምክንያቱም መጽሐፍ ቅዱስ ምን ይላል? የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ ምንድን ነው? እስኪ የተሳለ ነው በሉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። For your መታዘዛችሁ በጣም እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። ጌታ ይባርካችሁ። በቃ አሁን ሰው ሲመጣ አትረበሹ። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ሁሉ ይልቅ እጅግ የተሳለ ነው ይላል። ነፍስን መንፈስን ቅልጥምም እስኪለያይ ድረስ ምን ያደርጋል? ይወጋል ይላል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ቃል እንደሚሰራ ለማሳየት አንድ ምሳሌ ልንገራችሁ። አንድ ጊዜ እንደዚህ ሆነ ማለት ነው። አንዲት እህት ለአንድ ሰው ትመሰክርለታለች። ማለት ትመሰክርለታለች ማለት ስለ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ያድናል፣ ብታምኑት ከሞት ወደ ሕይወት ትሻገራላችሁ፣ ክፉ ነገር በእናንተ ላይ አይሰራም። አሜን። ስለዚህ ጌታ ኢየሱስ ያድናል እያለች ትነግረዋለች። እና አይ እናውቀዋለን እኮ እኛም ድሮ እንሄድ ነበር ምናምን ይላል። እንደዛ ነው የሚለው ሰው። አይ ግን በኋላ አንድ ጊዜ ግን እንደዚህ ሆነ። የኛ church ፓስተር እሳት ነው የሚያወርዱት አለችው። ስለዚህ ብትመጣ እኮ እሳት ሲወርድ ማየት ትችል ነበር አለችው። እንዴ ይሄማ በጣም ይመቻልና እሳት ማየት አለብኝ አለ። ስለዚህ እመጣለሁ። መቼ ነው እሳት የሚያወርዱት አላት። እሁድ ነው እሳት የሚያወርዱት ተባለ። እሁድ መጣች ማለት ነው። እንግዲህ እሁድ መጣ። ሲመጣ ከኋላ ነው የተቀመጠው። ስለዚህ ብዙ ጊዜ አዳዲሶች ሲመጡ ከኋላ ነው የሚቀመጠው። የሆነ ነገር እንኳን ቢያጋጥም። ስለዚህ እንደዛ ስጋት ከሌላችሁ ወደፊት ለፊት ኑ ያልኳችሁ ለዚህ ነው። ስጋት ከሌለ ወደፊት ለፊት መምጣቱ ነው የሚሻለው። እና ምናልባት የሆነ ነገር እሳት እንኳን ቃጠሎ ቢመጣ ሽሉክ ብለህ ለመሄድ እንደዛ አለና እዚህ ነው የምቀመጠው አላት። አይ ተው ግድ የለም ወደፊት ለፊት ና አለችው። እዚህ ጋር ልቀመጥ አላት። እሷም ደግሞ እሺ በል ባልከው ተቀመጥ አለች። እሱ ጋር ተቀመጠች። በኋላ ያ እሳት የሚያወርዱ ፓስተር ሊሰብኩ ነው ብላ እየጠበቀች እያለች መዝሙር ተዘመረ። አሁን እንዳደረጉት ከዛ በኋላ መባና አስራት ተባለ። Of course አልተሰበሰበም። ኢየሱስ ጌታ ነው። በነፃ የተሰጣችሁን በነፃ፣ በነፃ የተቀበላችሁን በነፃ ስጡ ስለሚል፣ ስለዚህ anyways እዛ ላይ ግን ተደረገ። እንደዛ ከሆነ በኋላ በቃ ቢመጡ እሳቸው ቢሰብኩ ብላ እየጠበቀች ያለች የዛሬ ተረኛ ሰባኪ ሌላ ይሆናል ማለት ነው። ዲያቆን ነው የሚሆነው። ዲያቆን መጣና ተነስቶ እንግዲህ እኔ እግዚአብሔር ቃል ተሰጥቶኛል ብሎ ከመጽሐፍ ቅዱስ መናገር ጀመረ። ሲጀምር ከምዕራፍ 5 ላይ ነው የወሰደው ትምህርቱ። ኦሪት ዘፍጥረት ምዕራፍ 5 የአዳም የትውልድ መጽሐፍ ይሄ ነው ብሎ ነው የጀመረው። አዳም 230 ዓመት ኖረ፣ ልጅም በምሳሌ እንደ መልኩ ወለደ፣ ስሙን ሴት ብሎ ጠራው። አዳም ሴት ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችና ሴቶች ወለደ። አዳም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም አለ። ሴትም 205 ዓመት ኖረ፣ ሄኖስንም ወለደ። ሴትም ሄኖስን ከወለደ በኋላ ከኖረ 707 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሴትም የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተም ይላል። እዛ ጋር ያለችው ልጅ ደግሞ በጣም ሞተ ስትል መቼም ይሄ ሰውዬ ምን ልበለው ይግደልህ እንዳልል እንግዲህ አገልጋይ ነው አለች። ምን አለበት አልዓዛር ከሙታን ተነሳ ብሎ ቢሰብክ የሞቱትን ከሚጠራ ትላለች። እሱም አላቆመም፣ ይቀጥላል። ሄኖስ 190 ዓመት ኖረ፣ ቃይንም ወለደ። ሄኖስንም ቃይንም ከወለደ በኋላ የኖረው 715 ዓመት ሆነ፣ ወንዶችም ሴቶችንም ወለደ። ሄኖስ የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተም ይላል። ቃይንም እያለ anyway 900፣ 700፣ 800 እንደዚህ ዓመት ኖሩ ሞቱ እያለ መቼም አነበበ።
ካነበበ በኋላ እሷ ደግሞ ስብከት ትመርጥለታለች። ምን አለበት እንደዚህ ቢል? ስብከት አትምረጡ ቁጭ ብላችሁ፣ የእግዚአብሔር ቃል ይሰራል። ኢየሱስ ጌታ ነው። ከዛ በኋላ መጨረሻ ሆነ፣ ተጨረሰ። ሲጨረስ መቼም እርር ብላለች። እነዚህ ሰዎች በቃ ማን እንደመጣ እንኳን አያውቁም። ዛሬ በቃ ይህ ሰው ልቡ ለጌታ መስጠት ሲገባው ሳይቀበል ሄደ ብላ በጣም አዘነች። እሁድ ነው የነበረው። ሰኞ ስራ ላይ ተገናኙ ማለት ነው። እንዴት ነበር አለችው። ምእንተ እፍረቷ እንደዛ ነው። በቃ እያፈረች ማለት ነው፣ ስቅጥጥ እያላት መቼም አይተዋለች። በጣም ቆንጆ ነበር አላት። እንዴ ያላገጠብኝ ነው እንዴ ብላ፣ እንዴት ማለት ምን ተማርክ? ቆንጆ ተማርክ አለች። በጣም አላት። ታዲያ ምን ወሰንክ ስትለው፣ ካሁን በኋላ ጌታ በቃ ልከተለው ወስኛለሁ። እንዴ ምን አይተህ ነው ማለት ምን ተምረህ ነው ሲባል፣ ምክንያቱም የእናንተ አምላክ 900 ምናምን ዓመት የሚያኖር ከሆነ እኔ እቀበለዋለሁ አለ። ምክንያቱም ይሄ እድሜ ሰምቶት አያውቅም። 930፣ 920፣ 900 ዓመት ኖረ ሞተ የሚል ሰምቶ ስለማያውቅ እንደዚህ የሚያደርገው ከሆነ ይህ አምላካችሁ እቀበለዋለሁ። እውነት ነው። የእግዚአብሔር ቃል ይሰራል። እስቲ ይሰራል በሉ። Praise God። ክብር ለኢየሱስ ይሁን። ስለዚህ 900 ዓመት ኖረ ሞተም በሚለው ታሪክ ስራ ከተሰራ ዛሬም በሚመጣው መልእክት ስራ ይሰራል እግዚአብሔር። ጌታ ይመስገን። እኔ እንዲህ ጠብቄ መጥቼ እንዲህ ቢናገር ኖሮ አትበሉ። ዛሬ እግዚአብሔር ቃል ይሰራል። ጌታ ይመስገን። ምክንያቱም እድሜ የሚያስረዝም አምላክ ነው። ምናልባት ለመጀመሪያ ጊዜ የመጣችሁ 900 ዓመት ብቻ አይደለም የሚያኖረው እግዚአብሔር፣ ለዘላለም ነው የሚያኖረው። ኢየሱስ ጌታ ነው። ሰው እግዚአብሔርን ሲከተል፣ ሰው እግዚአብሔርን ሲያምን፣ ጌታ ኢየሱስን ሲቀበል 900 1000 ዓመት ብቻ አይደለም፣ ለዘላለም ነው የሚኖረው። ሞት የሚባል ላያገኘው ማለት ነው። ኢየሱስ ጌታ ነው። ስለዚህ የዘላለም ሕይወት የሚገኝበት ከሆነ ጌታን መከተል፣ ጌታን መቀበል ትልቅ ነገር ነው። ምናልባት አዳዲሶች የመጣችሁ ካላችሁ፣ ስለዚህ ምንድነው ታሪኩ ወይም ይህን ነገር ያመጣው? ከኋላ ብዙ መቀመጥን አትውደዱ፣ ወደፊት ለፊት ጠጋ በሉ ነው ንግግሩ። አንድ። ሁለተኛ ደግሞ የእግዚአብሔር ቃል ይሰራል። ሶስተኛ ደግሞ ዛሬም እግዚአብሔር መልእክት አለው። ጌታ ይመስገን። ስለዚህ መልእክት እንዳለው የሚገባችሁ እስቲ ለእግዚአብሔር ክብር ስጡት። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ትናንትና ፕሮግራማችንን ጀምረናል። ጌታ ኢየሱስ ስሙ ይባረክ። ትናንትና የነበራችሁ ስንቶች ናችሁ? ጌታ ይመስገን። ኦኬ፣ እግዚአብሔር ይመስገን። ዛሬስ የመጣችሁ ስንቶች ናችሁ? ኦ፣ እግዚአብሔር ይመስገን ብዙዎች ናችሁ።
ራሱ ያደርግሽ ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር ክብር፣ እግዚአብሔር ይመስገን። ክርስትና ዛሬ ላሞጋግስ ክበር፣ ጸሎቴን ሰምተሃል። ምርኮቴን መልሰሃል። ጠላቴን በልስ፣ ጠላቴን መታሃል። ከፍ በል ይድረስ ሌላማ የለኝም የምሰጥ። የለኝም የምሰጥ።
ሃሌሉያ። እግዚአብሔር ድንቅ ነው። እግዚአብሔር ሰርቷል በመካከላችን። ከብዙዎች ልብ እግዚአብሔር አምላክ የጭንቀትን ጭጋግና ጥቁር ነገር ሲሄድ ነበር የማየው። በእርግጠኝነት ከዚህ ወጥታችሁ ሰላማችሁ የት ሄደ ያስጨንቀኝ ነበር። ምክንያቱም ከቤት ስትመጡ በብዙ ጭንቀት ወይም ደግሞ የሆነ ፍርሃት እየተሰማችሁ የመጣችሁ እግዚአብሔር ሲቀነጠብ ያየሁት ነገር አለ።
እንቀጥላለን። ኢየሱስ ጌታ ነው። ስለዚህ
ለምንድን ነው መዝሙር የምንዘምረው? By the way መዝሙር ዘማሪዎች በጣም እግዚአብሔር ይባርካችሁ። ደስ የሚል መዝሙር ነው ያቀረባችሁት። እግዚአብሔር ይመስገን። ሲዘምሩ ደግሞ ለማቆያ አልነበረም የሚዘምሩት፣ ወደ ቅድስተ ቅዱሳን እንድንገባና ከዛ በረከት እንድንቀበል ነው። አሜን ነው። ምክንያቱም የምስጋናን መስዋዕት የሚሰዋልኝ እሱ ያከብረኛል፣ በዚያ ደግሞ እኔ የማድንበት መንገድ አለ። እንደዛ ነው የሚለው። የመዳን መንገድ፣ ማዳን የማሳይበት መንገድ አለ። ስለዚህ በምስጋና ውስጥ የእግዚአብሔር ማዳን ይታያል። ጌታ ይመስገን። ስናመልከው አንዳንድ ጊዜ ስትዘሉ እንዴ ምንድን ነው መዝለል ደግሞ ይሄ አሁን ደግሞ ምን አይነት ፋሽን ነው? አይ ፋሽን አይደለም። ማለት ይሄ በጣም በቃ ውስጥህ መግለጽ ማለት ሲያቅትህ የምትሆነው ብዙ ነው። ትንከባለላለህ እኮ በየቤታችሁ እኮ ቤት ዘግታችሁ የምትናገሩት የአነጋገር ስልታችሁ፣ አነጋገራችሁ፣ አዘላለላችሁ እኮ ይለያያል። መቼም ሰው ፊት እንደምትናገሩት ብቻችሁን አትናገሩም አይደለ? ተው ይሻላችኋል። እኔ be serious ሆናችኋል እናንተ። እና anyways እግዚአብሔር መልካም ነው። ሲገባችሁ የምታደርጉት ነገር ነው። ከዛ አልፍ ባለ ግን አንድ ነገር የተገለጠልኝ ምንድን ነው? ስትዘል ጥር ጥር ስትል እዚህ ኪስ ውስጥ ሳንቲም ቢኖረው ዝም ብሎ ይቀመጣል? ጥር እያለ ይወድቃል፣ ጥር እያለ ይወድቃል፣ ጥር እያለ ይወድቃል። አይደል እንዴ? ጥር ጥር ስትሉት እየዘለለ እየዘለለ ይወጣል። ልክ እንደዛ ደግሞ በመንፈሳዊ ዓለም የያዛችሁትን ነገር ምንም አይነት እግዚአብሔርን የማያከብር ነገር ዝል ስትሉ ጥር ብሎ ይወጣል፣ ጥር ብሎ ይወጣል፣ ጥር ብሎ ይወጣል፣ ጥር ብሎ ይወጣል። ስለዚህ መዝለሉ ቆንጆ ነው ወይም ማምለኩ ቆንጆ ነው። እሺ፣ by the way በየእድሜ ነው ሁሉ ነገር። እግዚአብሔር ይመስገን እንደማይዘለልበትም ሰዓት አለ። አሁን ግን እኔ የምዘልበት ሰዓት ነው። ስለዚህ ካረጀሁ በኋላ ወይም እድሜ ከሄደ በኋላ ከምቆጭ አሁን እዘላለሁ። እኔ እዘላለሁ፣ እዘላለሁ፣ ከሆንኩለት በላይ እሆንለታለሁ። ኢየሱስ ጌታ ነው። ስዘል ደግሞ የሚነጥር ብዙ ነው። ያስጨነቀ ሐሳብ፣ የሚያስጨንቅ ነገር፣ በሽታ እየወጣ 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 እግዚአብሔር ይመስገን። ከዛ በኋላ ባዶ ኪሳችሁ እንደምትሄዱ ቆልፋችሁ በሙሉ ጥላችሁ እንደዛ ይሆናል። አሜን። ጠላት ያስቀመጠው ማንኛውም ነገር ይነሳል። አሁን እንግዲህ ወደ መጽሐፍ ቅዱሳችን መዝሙር 89 ከቁጥር 19 ጀምሮ እስከ 29 ያለውን የትናንትናው ቃል መቀጠያ ወይም ደግሞ next part ኡ፣ second part ኡ ብናየው እግዚአብሔር ይመስገን ሰጥቶኛል። ጌታ ይመስገን። ትናንትና ላልነበራችሁ እግዚአብሔር የሚፈልግ ልብ ደስ ይበለው በሚል እግዚአብሔር መጥቷል። ለምን እግዚአብሔር የሚፈልግ ደስ የሚለው ለምንድን ነው? ምክንያቱም ያ የሚፈልገው ያለው ሰውዬ እሱ ተፈላጊ ስለሆነ ነው። ስለዚህ ትፈለጋላችሁ እናንተ። አሜን ነው። ስለዚህ ፈላጊ ስላላችሁ ደስ ይበላችሁ። ፈላጊና ተፈላጊ ደግሞ ይገናኛሉ። ጌታ ይመስገን። ሁለተኛ ለምንድን ነው እግዚአብሔርን የሚፈልግ ደስ የሚለው ብለን ስንል፣ ምክንያቱም እግዚአብሔር በመፈለጋችን፣ ለእግዚአብሔር ብለን ህይወታችን ብንሰጥ፣ ለእግዚአብሔር ብለን በይበልጥ ደግሞ ሙሉ ጊዜያችን ብንሰጥ፣ ሙሉ ጊዜ ማለት አይምሮአችን፣ መንፈሳችን፣ ነፍሳችን ሁሉ በእግዚአብሔር ነገር ብቻ ቢያዝ ዋጋ አለን። በህይወት መኖር የሚባል ዋጋ አለ። ከዛ ባለፈስ በህይወት መኖር ብቻ አይደለም፣ ጽናትም አለ። ጽናት ብቻ አይደለም፣ በጽናት ውስጥ ደግሞ እረፍት የሚባል ነገር አለ። እረፍት ብቻ አይደለም፣ ነገሮቻችን የሚከናወንልን እግዚአብሔር ስንፈልግ ነው። በይበልጥ ይህን ጊዜ መጽሐፍ ቅዱስም ሲናገር እች ትውልድ እግዚአብሔር የምትፈልግ ትውልድ ናት ይላል። ስለዚህ እግዚአብሔርን በመፈለጋችን ከእግዚአብሔር ጋር በመገናኘታችን ብቻ የምናልፍበት ዘመን መሆኑ ነው። ከእግዚአብሔር ጋር ህብረት የሚያደርግ ድሉ እየጨመረ ይሄዳል። አሜን አልኩላችሁ። ስለዚህ እግዚአብሔር መፈለግ ትልቅ ደሞዝ ነው፣ ማቆያ አይደለም። እስቲ ሰዓት ስለሌለኝ ልሂድ አይደለም። እስቲ ሰዓት ስለሌለኝ ልጸልይ አይደለም። ዋናው የሰዓታችን፣ የእድሜያችን፣ የህይወታችን እፍታ ስንሰጠው እርሱ ደግሞ በመጨረሻው ላይ ልክ ዳንኤል ያደረገው ማለት ነው። ምዕራፍ 6 ላይ ዳንኤል ስታነቡ ይህ ዳንኤል ደግሞ በአራት ነገስታት ሲያልፍ ነገሩ የተቃናለት ሰው ሆነ ይላል። በመጨረሻ ሲጠቃለል ማለት ነው። ህይወታቸው ሲጠቃለል ከዛ በኋላ የተሳካለት ሰው ሆነ ነው የምትባለው። አሜን አልኩላችሁ።
ስለዚህ ሁለተኛ ክፍሉ ያልኩበት ለምንድን ነው? ምክንያቱም ፍለጋ ውስጥ ላይ አንድ ያየነው ምንድን ነው? እኛ ብቻ አይደለም የምንፈልግ ያለ ነው፣ እርሱም እየፈለገን ነው ያለው። ስለዚህ ዛሬ በዚህ ቦታ ላይ የተገኛችሁ ሰዎች በእርግጥ እግዚአብሔር ሊያገኛችሁ ነው የመጣው። ስለዚህ ሊያገኘኝ ነው እስቲ በሉ። ጌታ ይመስገን። እና መዝሙር 89 ይሄንን ነው የሚያሳየው። መዝሙር 89 ከቁጥር 19 ጀምሮ ዛሬ የቅባት ምሽት ይሆንልናል። እግዚአብሔር ደግሞ ቅባቱን መልሶ መላልሶ ያፈስልናል። ምንድን ነው የሚለው? ከሕዝቤ የተመረጠውን ከፍ ከፍ አደረግኩ ይላል። ባሪያዬን ዳዊት አገኘሁት፣ ቅዱስም ዘይት ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙን በወንዞች ላይ አኖራለሁ። እርሱ አባቴ ነህ፣ አምላኬ የመድኃኒቴ መጠጊያ ነህ፣ የመድኃኒቴ መጠጊያ ይላል። እኔ ደግሞ በኩሬ አደርገዋለሁ፣ ከምድር ነገስታትም ከፍ ይላል። ለዘላለም ምሕረቴ ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ዘንድ የታመነ ነው። ኢየሱስ ጌታ ነው። እንግዲህ ሁሉም ብናነበው ደስ ይለኝ ነበር፣ ግን ከጊዜ አንጻር በዚህ ስፍራ ላይ ልናየው የሚያስፈልገን ነገር እንድናይ አንድ ነገር እንድንጠይቅ እፈልጋለሁ። ማን ነው የእግዚአብሔር ምሕረት ከእርሱ ጋር የሚሆንለት? በዚህ ቃል መሰረት ጥያቄ ልጠይቅ። ማን ነው የእግዚአብሔር እውነትና ምሕረቱ ከእርሱ ጋር ትሆናለች የተባለው? የሚጠሉትን አዋርዳቸዋለሁ ያለው ለማን ነው? ጠላቶቹን ከፊቱ አጠፋለሁ የተባለው ማን ነው? የአመፅ ልጅ መከራ አይጨምርበትም፣ ጠላት በእርሱ ላይ አይጠቀምም፣ ክንዴም ታጸናዋለች፣ እጄም ትረዳዋለች የተባለው ማን ነው? በዚህ ቃል መሰረት ማን ሆኖ አገኛችሁት? ዳዊት። እስቲ በሉ ዳዊት ነው። እግዚአብሔር ይመስገን። ይህንን ቃል ስንመለከተው ቃል በቃሉ ስትመለከቱት ስለ ዳዊት ነው። ትንቢታዊ መልእክቱ ግን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስም ሆኖ ታገኙታላችሁ። አሁን ስለ ትንቢታዊ መልእክቱ አይደለም፣ ዳይሬክት ስለሆነው ሜሴጁ ዳዊት በሚለው ነው የምንወስደው። ከዳዊት እልፍ ብሎ ደግሞ እኔ ወደሚል እናመጣዋለን። ምክንያቱም የእግዚአብሔር ቃል ለምንድን ነው የተጻፈው? ለትምህርታችን ነው የተጻፈው። በዚህ ቃል በኩል እግዚአብሔር ዛሬም ይናገራል። ተውሻላችኋል። የእግዚአብሔር ቃል ዘር ነው። እንዲያውም ስታነቡት በልባችሁ ነው በአእምሯችሁ ላይ ዘር እየዘራችሁ እንዳላችሁ አስቡ። አንድ ቀን ይበቅላል። ሲበቅል ደግሞ የቃሉን ፍሬ ትበላላችሁ። ኢየሱስ ጌታ ነው። እና ሳነብ እንደዛ ነው የሚሰማኝ። እየዘራው ስንዴ ነው በቆሎ ነው ምን እንደሆነ አላቅም፣ ግን የከበረ ነገር በህይወቴ ውስጥ እንደምዘራ ያለው ነው የሚመስለኝ። ግጭብ አሜን ነው አታሕሸኩም። ስለዚህ ተዘርቶ ደግሞ አንድ ቀን ይበቅላል። ምክንያቱም ዘሪው ሊዘራ ወጣ ይላል። ስለዚህ ዘሪው ሲዘራ ዘሩ ደግሞ ምን ነበረ? የእግዚአብሔር ቃል ነው አለ። ኢየሱስ ጌታ ነው። ስለዚህ ይህ የእግዚአብሔር ቃል ዛሬም ለኛ ብለን እንወስደዋለንና ብንወስደው ስህተት አይሆንም። ስለዚህ ዳዊት ነው ይሄ እንግዲህ ቅዱስን ዘይት የተቀባ፣ እጄ ትረዳዋለች የተባለ፣ ክንዴም ታጸናዋለች ብሎ እግዚአብሔር ስለሱ የተናገረ፣ ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅ መከራ አይጨምርበትም፣ ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ ብሎ የተባለው ዳዊት ነው። ለምንድን ነው ስለ ዳዊት ይሄን ነው የተባለ ብለን ስንል መልሱ እዛ እናገኘዋለን። ለምን ስለ ሌላ አልተናገረም እዚህ ጋር ስለ ዳዊት? ምክንያቱም የእሴይን ልጅ ዳዊት አገኘሁት ነው የሚለው። እስቲ አገኘሁት በሉ። ስለዚህ ስለተገኘ ነው አገኘሁት። ስለተገኘ ነው እስቲ በሉ። ስለተገኘ ነው። ዳዊት ለምንድን ነው እግዚአብሔር አምላክ እጄን ትረዳዋለች፣ ክንዴም ታጸናዋለች፣ ጠላት በእርሱ አይጠቀምም፣ የአመፃ ልጅ መከራ አይጨምርበትም፣ ጠላቶችን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ ብሎ የተናገረለት ብለን ስንል ስለተገኘ ነው። ስለተገኘ ነው እስቲ በሉ። እንግዲህ አርእስቴ በትውልዱ መካከል ለእግዚአብሔር የሚገኝ ሰው ነው የሚለው። በትውልዱ መካከል ለእግዚአብሔር የሚገኝ ሰው። ንዑስ አርእስት ብትሉት ወይም ሁለተኛ አርእስት ብትሉት እግዚአብሔር እንደ ልቡ የሆነውን ሰው ይፈልጋል። እግዚአብሔር እንደ ልቡ የሆነውን ሰው ይፈልጋል። በሶስተኛ ንዑስ አርእስት ነው ብትሉት ወይም ሶስተኛ አርእስት ነው ብትሉት እግዚአብሔር ይፈልጋችኋል ወይም ትፈለጋላችሁ። ትፈለጋለህ ይልሃል ጌታ። ስለዚህ አጠገባችሁ ላለው ሰው እንደዛ በሉት እስቲ፣ ትፈለጋለህ። Wanted, wanted። ማንም አይደለም የሚፈልጋችሁ፣ እግዚአብሔር በራሱ ነው የሚፈልጋችሁ። ምክንያቱም ትናንትና በሁለተኛ ዜና መዋዕል ምዕራፍ 16 ቁጥር 9 ላይ እግዚአብሔር ይመስገን በቃሉ ተሰጥቶናል። ምን የሚል? የእግዚአብሔር ዓይኖች በምድር ዙሪያ ሁሉ ይመለከታል ነው የሚለው። ሁሉንም እየተመለከተ ነው። ወደ አንድ ሰው ግን ለተለየ ዓላማ ያያል። በእርሱ ፈጽሞ ልቡን ለሚጸና ግን እርሱን ያጸና ዘንድ የእግዚአብሔር ዓይን ይመለከታል። አሜን። ስለዚህ ዛሬ በዚህ ቤት ውስጥ ሁላችንም እግዚአብሔር እየተመለከተን ነው። ይሄ ኩቤክ የሚባለውን በግዛት ደረጃ፣ በካናዳ ደረጃ፣ በሰሜን አሜሪካ ደረጃ፣ በዓለም ደረጃ፣ በኮንቲነንት ደረጃ እግዚአብሔር የምድር ዙሪያ በሙሉ ዓይኑን እየዞረ ነው፣ እያየ ነው። ለማን ነው ግን ሊያጸናው የሚመለከተው ብለን ስንል ልቡ ፈጽሞ ከእርሱ ጋር ካደረገ ጋር ግን እግዚአብሔር ያጸናው ዘንድ ይመለከተዋል ይላል። አሜን። እንግዲህ እንደ ልቡ የሆነው ሰው እግዚአብሔር ይፈልጋል። በትውልድ መካከል ለእግዚአብሔር የሚገኝ ሰው ትፈለጋለህ፣ ትፈለጊያለሽ። Praise the Lord። እንግዲህ እዚህ ቃል ስንመለሰው እግዚአብሔር ዳዊትን አገኘሁት አለ። አገኘሁት፣ የእሴይ ልጅ ዳዊት አገኘሁት፣ ረኺበዮ፣ አገኘሁት። ምን አደረገው? ከዛ በኋላ ሳገኘው ቅዱስን ዘይቴን ቀባሁት። ፓፓሳ ዲያባ። አሜን ነው። ስትገኝ እንግዲህ ለጌታ በእርግጠኝነት ያለ ፍሬ አትሄድም። በእርግጠኝነት የእግዚአብሔር ቅባት አንተ ላይ ያርፋል። ዛሬ ቅባት መጽሐፍ ቅዱስ ላይ እንግዲህ ስለ ቅባት ነው የምናየው ብያቸዋለሁ ትናንትና። ቅባትን ስንመለከት ለተለያየ አገልግሎቶች ውስጥ ሆኖ እናገኘዋለን። ዛሬ ግን እግዚአብሔር ይመስገን በእርግጠኝነት በእኛ ላይ የሚወርደው ቅባት ሰፈራችንን አድማሳችንን የሚያሰፋ ቅባት ነው። አሜን። ስለዚህ ቅባት ስትመለከቱት ከዚህ ቃል አንጻር ለተገኘ ነው የሆነለት። ምክንያቱም በምዕራፍ 16 ላይ ስትሄዱ አንደኛ ሳሙኤል ላይ እግዚአብሔር ሳኦልን ናቀው። በሳኦል መንግስት ደረጃ ማለት ነው። በመንግስት ደረጃ ሳኦልን ናቀውና ለሳሙኤል ደግሞ ስለ ሳኦል ሲያለቅስ አገኘው። ስለምንድን ነው እኔ በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል የምታለቅስለት አለ። አንዳንድ ጊዜ ልቅሷችን ቢመዘን ቆንጆ ነው፣ ቢፈተሽ። ለምንድን ነው የምታለቅሽው ሲባል አንዳንድ ጊዜ እግዚአብሔር ለናቀው እያለቀስን እንዳንሆን። የሙጥኝ በቃ እሱ ካልሆነ እንዴ አልፈለግኩትም ካለሽሳ፣ አይ እሱ ይምጣ ወላ እግሩን አስረህ ምናምን አድርግልኝ። እንዴ ሰው አጣ እንደ እግዚአብሔር። አንዳንድ ጊዜ እንደዛ እኮ ነው። በቃ ድብርት ውስጥ የሚከተን አትኩሮታችን በዚህ ካልመጣ ብስ እንላለን። እግዚአብሔር ግን መንገደ ብዙ ነው። ተውሻላችኋል። በዚህ የጠበቃችሁ በዚህ ሊመጣ ይችላል። ተውሻላችኋል። በዚህ የጠበቃችሁ በዚህ ሊመጣ ይችላል። ስለዚህ እግዚአብሔር ሁሉን የሚችል መሆኑን አውቃችሁ የኛ ድርሻ በእርሱ ፊት መገኘት ብቻ ነው። አሜን አልኩላችሁ። ስለዚህ ስለምንድን ነው የምታለቅሰው አለው። እኔ እኮ ሳኦልን በእስራኤል ላይ እንዳይነግስ ንቄዋለሁ። ስለዚህ ስለተናቀ አታልቅስ አለው። ነገር ግን የተመረጠ ሰው አንድ ሰው አግኝቻለሁ። ወደ ቤተልሔም ሂድ አለው። በቤተልሔም ደግሞ እሴይ ቤት የሚባል ፈልግና ግባ። እዛ እሴይ ቤት ውስጥ ገብተህ ደግሞ ከልጆቹ መካከል አንድ ልጅ አለኝ። ደረጃው እዩት። በሀገር ደረጃ እግዚአብሔር አየ። በሳኦል መንግስት ደረጃ እስራኤል፣ እንደገና ቀጥሎ በወረዳ ደረጃ በሉት ብትፈልጉ በቀበሌ ደረጃ ቤተልሔም የምትባለው ቦታ ወሰደው። ከቤተልሔም ደግሞ አንዲት ቤት ላይ አትኩሮት አደረገ። የነ እሴይ ቤት ተባለ። ከነ እሴይ ቤት ደግሞ ከዛ ከሰባት ነው ከስምንት ልጆቹ አንዱ ደግሞ አለ ተባለ። ስለዚህ እንግዲህ የእግዚአብሔር ምርጫ ዳዊትን ሲመርጠው በብዙ ደረጃ እንደተመረጠ እንደታየ እናነባለን። አንዳንዶቻችን church ላይ ስንሆን እንገኛለን፣ ውጭ ላይ ስንሆን ግን ለሌላ ነው የምንገኘው። እግዚአብሔር ግን በሁሉ ቦታ ላይ ነው የሚያየው። አሜን ነው። ሰው ሲኖር፣ ሰው ሳይኖር፣ በቤት ውስጥ ከቤት ውጭ፣ ወደ church ስትመጣ ከ church ም ውጭ፣ ሁልጊዜ እግዚአብሔር ሊያገኝህ ይፈልጋል። ስትገኝ ደግሞ ለእሱ ብቻ እንድትገኝ። ምክንያቱም አንዳንድ ህይወቶች በአንድ ቤት ብቻ ቆንጆ ህይወት ነው። አንዳንድ ሰው በቤቱ መልአክ ነው፣ ውጭ ሲሄድ ሲወጣ ግን ያ ሰው ምንድን ነው አይታወቅም። አንዳንድ ሰው ደግሞ ከውጭ ስትመለከቱት መልአክ ነው፣ ቤቱ ውስጥ ሲገባ ግን ሚስቱ ምንድን ነው ይሄ ባልሽ ምናምን ሲባል፣ አንድ ጊዜ አንዲት ሴት እንደዚህ አደረገች። በቃ ቤቷ በጣም በቃ እሳት ሆነ እና ቢምበሪ አትጥራው፣ ምንድን ነው ይሄ እሳት ማጥፊያ ልትጠራ አልቻለችም። Anyway የፍቅር እሳት ነው ማለት ፍቅር ጠፋ ከቤቷ። አንድ ቀን ሰውየው ሰባኪ ነውና ወደ ቸርች መጣ። ቸርች መጥቶ ሲሰብክ የፍቅር ስብከት ነው የሚሰብከው። ስትሰማው ስትሰማው በቃ ውስጧ ደስ አላት። ከዛ በኋላ ጨረሰ ፕሮግራሙ። ከተጨረሰ በኋላ ሰው ሁሉ ወጣ፣ እሷ ብቻ ቀረች። "Honey፣ እንሂድ እንጂ" አላት። "No, no, no, no፣ እዚህ አልጋችን አምጥተን እዚህ ነው የምንኖረው" አለች። በቃ ይሄ ነው መኖሪያችን። ቤታችን ውስጥ እዛ ጋር honey የሚባል ስለሌለ እዚህ ጋር ነው honey። ስለዚህ የአንዳንድ ሰው ህይወት ከውጭ ስትመለከቱት መልአክ ነው፣ ቤቱ ውስጥ ስትገባ ግን ሌላ። እግዚአብሔር ግን ሁልጊዜ አንድ አይነት ባህሪ እንዲኖረን እግዚአብሔር ይፈልጋል። ለእርሱ የሚገኝ ሰው። እንግዲህ ዳዊትን እዩት። በሳኦል መንግስት ደረጃ ከሳኦል በኋላ ማለት ነው የተገኘ ሰው ነው። በወንድሞቹ መካከል የተገኘ ሰው ነው። እግዚአብሔርም ሲመሰክርለት የሐዋርያት ሥራ ምዕራፍ 13 ቁጥር 22 ስታነቡ የእሴይን ልጅ ዳዊት ፍቃዴን ሁሉ የሚያደርግ ሰው እንደ ልቤ የሆነ አገኘሁ ብሎ የመሰከረለት ሰው ነው። ስለዚህ ምስክርነት እግዚአብሔር መሰከረለት፣ በወንድሞቹ መካከልም የተመሰከረለት፣ ከዛ ባለፈ ደግሞ በሀገር ደረጃም የተመሰከረለት። እግዚአብሔር ዛሬም በኩቤክ ደረጃ፣ በካናዳ ደረጃ፣ በሀገር ደረጃ እየፈለገ ነው። ለእግዚአብሔር የሚፈለግ ሰው፣ የሚገኝ ሰው ግን አንድ ሰው እግዚአብሔር ይፈልጋል። መነሻው እንዴት ነው የሚገኘው ወይ የምንገኘው ስትሉ ትናንትና የተነጋገርንበት ነው። ቅድሚያ እግዚአብሔር ያደረገ ይገኛል። እግዚአብሔር እግዚአብሔር ያለ እግዚአብሔር ሳያገኘው አይቀርም። እስኪ እግዚአብሔር ያገኘኛል በሉ። ማን ነው የፈለጋችሁት? እርሱ ከፈለጋችሁ እርሱ ያገኛችኋል። ገንዘብ ከፈለጋችሁ ደግሞ ገንዘብ ሊያገኛችሁ ነው በእርግጠኝነት። አገር ብላችሁ መቼም አገር ሳትቀይሩ አልቀራችሁ፣ መጥታችኋል። ኢየሱስ ጌታ ነው። ስለዚህ አገሩ ግን እንዴት ነው፣ ተስማማችሁ ወይ ብላችሁ ብትሉ፣ ስለዚህ የፈለግከውን ስለሚያገኝህ መጠንቀቁ ይበጃል። እግዚአብሔር ዋናውን ስትፈልግ እርሱ ደግሞ ያገኝሃል። ስለዚህ ወደ ቅባት እንምጣና እንግዲህ መቀባቱ ዳዊት ስለተገኘ ነው። መገኘቱ ደግሞ ዳዊት በባህሪው የሚፈልግ ረኺበዮ ስለ ዝበለ፣ አገኘሁት ስላለ ፈላጊና ተፈላጊ ያገናኘ የሁለቱም ሐሳብ፣ የሁለቱንም ራእይ፣ የሁለቱንም ልብ አንድ ስለሆነ ነው። ልቤ እንደ ልቤ የሆነ ፍቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊት አገኘሁ ነው ያለው። ኢየሱስ ጌታ ነው። ስለዚህ ቅባት በመገኘት ነው። ቅባት በተራ አይደለም። አንዳንድ ጊዜ በተራ ይመስለንና ከፊታችን ያለውን ሰው ወይ ከኋላ የሚመጣውን አደናቅፈን መጣል እንፈልጋለን። ብታደናቅፈው የእሱ ሩጫ አትሮጥም። ብትጎተው የእሱ ሩጫ አትሮጥም። ያንተ ሩጫ ብቻ ነው የምትሮጠው። ስለ ሩጫ ብቻ ነው ደግሞ የምትጠየቀው በእግዚአብሔር ፊት። ስለዚህ ቅባት በተራ አይደለም። በተራ አይደለም እስቲ በሉ። በተራ አይደለም። በተራ ቢሆን ኑሮ መጀመሪያ ኤልያብ ቀድሞ መጥቶ ነበረ። ስለዚህ ኤልያብን እዛው ላይ ያፈስለት ነበር። ኤልያብም አለፈ፣ ሳማ መጣ፣ ሳማም አለፈ፣ አሚናዳብ መጣ። አሁን በተራ ስላይደለ ከነዚህ ውስጥ የለም አለ እግዚአብሔር። ሁለተኛ ቅባት በይዞታ በገንዘብም አይደለም። ኢየሱስ ጌታ ነው። እንኳን እንደዛ ሆነ። ተውሻላችኋል። በቃ በትምህርት በይዞታ አይደለም። ለምሳሌ ይሄ ስምዖን ጠንቋዩ የነበረው ገንዘብ ነበረው። ስለዚህ እነ ጴጥሮስ መጥተው መንፈስ ቅዱስ ሰዎች ሲሞሉ አጋንንት ሲወጡ አየና ባካችሁ ይህን ስጦታ ገንዘብ አለኝና በገንዘብ ልግዛው ስጡኝ አላቸው። እንግዲህ ከዚህ ክፍል የለህም ነው የተባለው፣ በገንዘብ ስላይደለ። በገንዘብ ቢሆን ኑሮ እነ ስምዖን ጠንቋይ፣ ጠንቋይ የነበረ ማለት ነው፣ ይቀድም ነበር። ነገር ግን አይደለም። በተራም አይደለም፣ በተራ በወረፋ አይደለም። ሁለተኛም ደግሞ በመቀደምም አይደለም። ቀድመህ ስለመጣ አይደለም። ከኋላ የመጣ ሊቀባ ይችላል። የመጀመሪያውም ደግሞ ሊቀባ ይችላል። ዋናው መገኘት ነው። ተው ይሻላቸዋል። ሶስተኛ ደግሞ በይዞታ ወይም ደግሞ በሌላ በሚታይ ነገር አይደለም። ታዲያ በመገኘት ነው። ዳዊት ስለተገኘ ነው የተቀባው። ስትገኝ ትቀባለህ በሉት። እግዚአብሔር ደግሞ በእርግጥ ፈልጎሃል። ለምን ሲባል ሊቀባህ ነው የፈለገው። አሜን። ታውቃላችሁ፣ ስትቀቡ የሚገርማችሁ ዳዊት ስንት ጊዜ ነው የተቀባው? ሶስት ጊዜ ነው የተቀባው። መጀመሪያ በወንድሞቹ መካከል ተቀባ። ይሄን ቅባት እስከ የት ድረስ ወሰደው መሰላችሁ? ወደ እነ ሳኦል ቤት፣ ወደዛ ቤተ መንግስት እስኪገባ ድረስ አድርሶታል። በሳኦል ፊት በገናን እንዲመታ አስችሎታል ቅባቱ። እሱ ደግሞ አጋንንትን የማስወጣት ስራም ነበረው። አጋንንቱን ያርቅለት ነበረ። ሁለተኛ ሲቀባ ደግሞ ኬብሮን ላይ ነው የተቀባው። በዛ ደግሞ ይሁዳ ላይ ስልጣን እንዲኖረው ተደረገ። ስለዚህ ከዛ ከሰፈር ወደ ምን ደረጃ? ወደ አንድ ወገን ወይም ይሁዳ ላይ። ሁለተኛ ሶስተኛ መጥተው ሲቀቡት በእስራኤል ላይ ነው የቀቡት። ስለዚህ የመጀመሪያው ቅባት የቀበሌ ነበረ። የሁለተኛው ቅባት ከፍተኛ መጣ። የሶስተኛው ቅባት ወረዳ ሄደ እንደማለት ማለት ነው። ስለዚህ ዛሬ የትኛው ቦታ ነው ያለው? ቀበሌ ላይ ካለው ወደ ከፍተኛ ልትደርስ ነው። ከፍተኛ ላይ ካለው ወደ ወረዳ ልትደርስ ነው። ከወረዳ ወደ አውራጃ ልትሄድ ነው። ከአውራጃ ወደ ሀገር ልትሄድ ነው። ከሀገር ወደ አህጉር ልትሄድ ነው። ከአህጉር international ልትሆን ነው። ተው ይሻላችኋል። ዛሬ እግዚአብሔር በእናንተ ውስጥ የሚለቀውንን ቅባቱ ስፋታችሁ ይጨምራል፣ ግዛታችሁ ይጨምራል። ክርስትናችሁ በተወሰነ ሰዎች ህይወት ብቻ የሚነካ የነበረው አሁን ግን ይሄ ሰውዬ እግዚአብሔር ከእርሱ ጋር ነው ተብለህ እንድትታወቅ ኢየሱስ ጌታ ነው። ያንተ አድማስ እንዲሰፋ እግዚአብሔር ያደርጋል። ዛሬ እንደዛ ብሎኛል፣ እግዚአብሔር ይመስገን። አድማሳችሁን ላሰፋ ነው ይላል። ኢየሱስ ጌታ ነው። አድማሳችሁ ቀበሌ ብቻ አድርጎ ሊያስቀምጣችሁ የፈለገው no, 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 no፣ ከፍተኛ ልትወጡ ነው። ተው ይሻላችኋል። ከከፍተኛ ወደ ወረዳ፣ ከወረዳ ቀጥሎ አውራጃ በሉት። እንደው በድሮ ትምህርት፣ የድሮ ትምህርት ነው እኮ እናንተ ያላችሁ። ከአውራጃ ወደ ሀገር፣ ከሀገር ክፍለ ሀገር፣ ከክፍለ ሀገር ወደ አህጉር፣ የአፍሪካ ማለት ነው የምትሆነው። ከአህጉር ወደ international በኢየሱስ ስም። ሃሌሉያ። አይምሯችሁም እንደዛ ነው የሚሆነው። በስራ ደረጃ የአንድ ቦታ ብቻ ገዢ፣ የአንድ ቦታ አለቃ፣ even አለቃ ያልነበርከው ወደ አለቃ ልትሾም ነው። ተው ይሻላችኋል። አሜን ብሏችሁ ከወሰዳችሁ ይሆንላችኋል። እንዴ ምን ተምሬ ነው? ግድ የለም፣ እግዚአብሔር ሞገስ ቢሰጥህ እዛ። እንዲያውም እግዚአብሔር የሚለኝ እንደዚህ ነው። ብዙዎቻችሁ ብዙዎች ተምረው ያላገኙትን ስራ እንድታገኙ እግዚአብሔር access ያከፍትላችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ። ኦ ሃሌሉያ፣ praise God, praise God። ኢየሱስ ጌታ ነው። ያደርገዋል፣ ያደርገዋል፣ ያደርገዋል። ስለዚህ በሚቀጥለው ምስክርነቶች እንደዚህ ሊሰማ ነው። ኢየሱስ ጌታ ነው። እንዴ አጠገቤ እኮ ብዙ እኮ እንትን አሉ። የሚገርምህ ግን በቃ እኔ ግን አመጣና ላይ ቁጭ ቁጭ ቁንጮ አረገኝ። ተው ይሻላቸዋል። ቁንጮ ቁንጮ ቁጮ ያ ቁንጮ። ኢየሱስ ጌታ ነው። ስለዚህ ቅባት ስፋት dimension ምንድነው? አድማስህን ያሰፋል፣ territory ህን ያሰፋል። ስለዚህ የኩቤክ ብቻ የሞንትሪያል ብቻ አትሆኑ። በእናንተ ደግሞ ልምጣ፣ የኩቤክ ልትሆኑ ነው። ታው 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 ታው፣ አሜን ይሻላችኋል። ከኩቤክ አልፋችሁ ትሄዳላችሁ ወደ ካናዳ። ከካናዳ ብቻ አትወሰኑ። እግዚአብሔር የሚለኝ እንደዚህ ነው። ከዚህ ከእናንተ መካከል የካናዳ ብቻ ሳይሆን የ North America ተብለው የሚጠሩ የእግዚአብሔር ሰዎች ይነሳሉ። የእግዚአብሔር ስራ የሚሰሩ። ሃሌሉያ። የእግዚአብሔር ስራ በስብከት ብቻ አይደለም፣ አጋንንትን በማስወጣት ብቻ አይደለም። የእግዚአብሔር ስራ ግን እግዚአብሔር dimension ኣቸውን አስፍተው በስራ ነው፣ ባሉበት ክፍል ነው። እግዚአብሔር አምላክን ለ North America የሚሆን ነገር የሚሰጣችሁ ሰዎች አላችሁ። ኢየሱስ ጌታ ነው። እስቲ ክብር ስጡት ለዚህ ጌታ። እግዚአብሔር ይመስገን። ይችላል፣ ይችላል ጌታ። እየጮህኩባችሁ ነው። ግድ የላችሁም፣ በረዶ ስለሌለ እየጮህኩባችሁ ነው እንዴ?
ቆንጆ ነው ያለው። ኮንትሮል አድርጎ ጌታ ይመስገን። አዎ፣ ምክንያቱም ሰሜን አሜሪካ ናችሁ። ኢየሱስ ጌታ ነው። ስለዚህ እንግዲህ እግዚአብሔር አድማሳችሁን ላሰፋ ነው ይላቸዋል በቅባቱ። ስለዚህ ዳዊት ሶስት ጊዜ ሲቀባ ዘይት አይደለም የሚለቀለቀው የነበረው። አሁንም እዚህ ጋር ዘይት ሲቀባችሁ ወይም ዘይት ስትቀቡ ወገኖቼ ሆይ አኖይንቲንግ ሎሽን አይደለም የምቀባችሁ። ተው ይሻላችኋል። ታዲያ ምንድን ነው? ልክ የእግዚአብሔር ቃል ምን ይላል? ዘይት ባፈሰሰበት ጊዜ ነቢዩ ሳሙኤል በዳዊት ላይ ከዚያን ሰዓት ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል። ኮንታክት ፖይንት ነው። ተው ይሻላችኋል። እግዚአብሔር ወደ እናንተ የሚለቀውን ነገር እንዲለቅ ኮንታክት ፖይንት ነው የሚሆነው። አሜን እላለሁ። እግዚአብሔር ይመስገን። ስለዚህ ዘይት እየቀቡ ምንድነው ዘይት? አንዳንድ ጊዜ ዘይት መጽሐፍ ቅዱስ ስለሚል ነው። ዘይት ለቅባት፣ ዘይት ለፈውስ፣ ዘይት ደግሞ እግዚአብሔር ይመስገን ለብርሃን። አሜን ነው። ስለዚህ ዘይት ቅባት ሲመጣ ከቅባቱ ጋር የሚወርድ መንፈስ አለ። መንፈሱ ደግሞ አድማሳችንን ያሰፋል። እሱ ብቻ አይደለም። ታውቃላችሁ፣ በዚህ በምዕራፍ 11 ያሉ ዕብራውያን እዛ ያሉት ሰዎች የተገኙ ናቸው ነው የምላቸው። የተገኙ እስቲ በሉ። እግዚአብሔር ያገኛቸው፣ በትውልዳቸው መካከል እግዚአብሔር ያገኛቸው ሰዎች ናቸው። ከቁጥር 35 ጀምሮ ብታነቡት በጣም ደስ የሚል ቃል እዛ ስፍራ ላይ እናገኛለን። እስቲ አንብቡት። ምዕራፍ 11 ከቁጥር 35 ጀምሮ እንደዚህ ይላል። እንግዲህ ምን ይላል? ስለ ጌዴዎን፣ ስለ ባራቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ። ስለተገኙ መንግስታትን ምን አደረጉ? ድል ነሱ። ቀጥሎ ሰዎች ናቸው። እንደገና በእምነት ጽድቅን አደረጉ። ስለተገኙ ጽድቅን አደረጉ። የተሰጠውን የተስፋ ቃል አገኙ። አንበሶችን አፍ ዘጉ። የእሳትንም ኃይል አጠፉ። ከስለት ሰይፍ አመለጡ። ከድካማቸው በረቱ። በጦርነት ኃይለኞች ሆኑ። የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ ይላል። የተገኘ ይህ ያደርጋል። መንግስታትን ድል መንሳት በአጋንንታዊ ስራ ስፍራዎች ሁሉ ላይ፣ በጠላት ስራ ስፍራዎች ሁሉ ላይ ድልን መንሳት፣ ጽድቅን ማድረግ፣ የተሰጠውን የተስፋን ቃል ማግኘት፣ የአንበሶችን አፍ ዘጉ። ኦኬ፣ አንበሳ የታለ ብላችሁ እየፈለጋችሁ አንበሳን ልትፈልጉ አይደለም። አንበሳም የሆንባችሁ ሊውጣችሁ ሊውጣችሁ የሚፈልግ ግን ተዘጋ ልትሉት ነው። አሁን ተው ይሻላችኋል። አዲክሽን ተዘጋ። ምንም እግዚአብሔር የማይወደው ልምምድ በእናንተ ህይወት ውስጥ አፉ እንደዚህ አስፍተው ሊውጣችሁ ሲፈልግ ይዘጋል። ዛሬ ምሽት በመገኘታችሁ ከአዲክሽን የምትወጡ ሰዎች አላችሁ። እግዚአብሔር መልእክት ነው ይለኛል። ጌታ ይመስገን። ስለዚህ ዳዊትም ስለተገኘ ስትመለከቱት ጎልያድን አሸነፈ። ዳዊት ስለተገኘ በሁለተኛ ሳሙኤል ምዕራፍ 3፣ በሁለተኛ ሳሙኤል ምዕራፍ 5 ስታነቡ ፍልስጤማውያንን አሸነፈ። ዳዊት ስለተገኘ የሳኦልንም መንግስት እንዳሸነፈ እናነባለን። በዳዊት ቤትና በሳኦል ቤት መካከል ረጅም ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ለምን ሲባል ቅባቱ ልዩነት አመጣ። ሞገሱ ልዩነት አመጣ። መገኘቱ ለእግዚአብሔር ልዩነት አመጣ። ስለዚህ ለእግዚአብሔር ስንገኝ በእርግጠኝነት አሸናፊዎች እንሆናለን። የሚገርማችሁ የጠላቶቻችን ዕድሜ የምናስረዝመው እኛ ራሳችን ነን አልኩኝ። እንዴት ስትሉ መዝሙር 81 ቁጥር 13 ስትመለከቱ ሕዝቤ እኔን ቢሰማኝ አለ እግዚአብሔር፣ እኔን ቢሰማኝ፣ እስራኤል ደግሞ በመንገዴ ቢሄድ ጠላቶቹን ፈጥኜ ባዋረድኩለት፣ እጄ ደግሞ በጠላቶቹ ሁሉ ላይ በመለስኩ ነበር። ነገር ግን እንደዚህ እንዳያደርግ የከለከለኝ ጠላት በርትቶብኝ አይደለም፣ ሕዝቤ ግን አልሰማኝም ነው የሚለው። ስለዚህ የዚህን ግልባጭ ምንድን ነው የምትሰሙት ማለት ነው? አንዳንድ ጊዜ የጠላቶቻችን እድሜ የሚከብደንን ነገር የምናስረዝመው እኛ ራሳችን ነን። ቶሎ ብለህ ለእግዚአብሔር ስትገኝ ቶሎ ብሎ እግዚአብሔር ጠላትህን ይመታልሃል። ቶሎ ብለህ ስትገኝ ለእግዚአብሔር ቶሎ ብሎ ደግሞ እግዚአብሔር የሚያስጨንቃችሁን ነገር ይሰብርላችኋል። ቶሎ ብላችሁ ንእግዚኣብሔር ቀልጢፍኩም ክትርከብሉ ከለኹም እግዚኣብሔር ድማ ቀልጢፉ ንጸላእትኹም ኣብ ትሕቲ እግራኹም የግዝኣልኩም። ሎማዓንቲ ቀልጢፉ ንእግዚኣብሔር ዝግዛእ ሰብ ደልዩ ኣሎ።
በትግርኛ የምናገረው ለአንድ ሰው መልእክት ስለሆነ ነው። ስለዚ ቀልጢፍኪ ንእግዚኣብሔር ክትርከብሉ ከለኺ ስቓይኪ ቀልጢፉ ደው ከብል እዩ። ቃንዛኺ ቀልጢፉ ደው ከብል እዩ። ጭንቀትኪ ቀልጢፉ ደው ከብል እዩ። መከራኺ ቀልጢፉ ደው ከብል እዩ። ሓንትስ ንስኺ ቀልጢፍኪ ጥራሕ ተረኸብሉ። ብቻ አንቺ መገኘት ቻይ፣ መገኘት ቻል እንጂ እግዚአብሔር ጠላቶችህን እድሜያቸውን ያሳጥርልሃል። እስቲ ጮኻችሁ አሜን። ኢየሱስ ጌታ ነው። የተገኘ የጠላቱን እድሜ ያሳጥራል። የተገኘ የጭንቀቱ ወይም ደግሞ የመከራውን ብዛት ያስቀንሳል። ኢየሱስ ጌታ ነው። ስለዚህ ኣይ ህዝበይ እንተዝሰምዓኒ ኢሉ፣ ህዝቤ ቢሰማኝ ኑሮ፣ እስራኤል በመንገዴ ቢሄድ፣ ጠላቶቹን ፈጥኜ ባዋረድኳቸው፣ እጄ ደግሞ በጠላቶቹ ላይ ባደረግኩ ነበረ ነው የሚለው። ምመለስኩ እዩ ዝብል ኣብቲ ትግርኛ እና ባደረግኩ ነበር። ስለዚህ መገኘት ማለት እንደ ጥቂት ነገር አይደለም የምናየው ማለት ነው። ስትገኝ የጠላትህን እድሜ ምንድነው የምታደርገው? ታሳጥራለህ። ስትገኝ ቅዱስን ቅባት ትቀባለህ። ስትገኝ እግዚአብሔር ስላንተ እንደዚህ ነው የሚለው፣ ካሁን በኋላ ጠላት በዚህ ሰው አይጠቀምም። ምክንያቱም ለሁለት መሆን አትችልም። ለቀደመ ነው የምትሆነው። ኢየሱስ ቀድሞ ከያዘህ ህይወትህ ለኢየሱስ ነው የምሰጠው ካልክ ጠላት ለአንተ መንገድ የለውም። ምክንያቱም በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። እስኪ ጮኻችሁ አሜን በሉ። ለምን ሲባል ምክንያቱም በዙሪያችሁ የእግዚአብሔር የእሳቱ አጥር ይደረግላችኋል። ስለዚህ ስትዘምሩ መዝሙራችሁ ጠላቴ ይራበው እንጂ ጥርስ የለው አይበላኝ፣ ቤቴን ሌት ተቀን ብትዞር እኔን አትነካኝ። ለምን? እግዚአብሔር ከኔ ጋር ነው፣ አሳልፎ አይሰጠኝም። በክንፎቹ ጋርዶኛል፣ ምንም አያስፈራኝም። የእሳት ሰረገላዎች ዙሪያዬን ከበውታል። ጠላት ልብላህ ቢለኝም እሳቱ ይፈጀዋል። ፈጀው፣ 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 በኢየሱስ ስም ፈጀው ነው የሚሆነው። ለምን ሲባል እግዚአብሔር አጥር ያደርግልሻል። ኢየሱስ ጌታ ነው። የኔ ናት ብሎ እግዚአብሔር ይከራከርልሻል። ጠላት በእርሱ አይጠቀምም። አመፃም ልጅ መከራ አይጨምርበትም። እጄ ትረዳዋለች፣ ቀኜም ታግዘዋለች። የስ፣ ኢየሱስ ጌታ ነው። ቀንዱ ደግሞ በስሜ ከፍ ከፍ ይላል። እየጨመረ የሚሄድ ኃይል ይኖረዋል ማለት ነው። ስለዚህ መገኘት ቀላል ነገር አይደለም። ዛሬ በትውልድ መካከል የሚገኝ ሰው እግዚአብሔር ይፈልጋል፣ እንደ ልቡ የሆነ። ስለዚህ እንደ ልቡ ለመሆን እንዴት ነው መገኘት ያለብን? ወደ መጨረሻ ልምጣ። እንዴት ነው መገኘት ያለብን? ለመጀመሪያ ጊዜ የመጣችሁ ሰዎች እንዴት መገኘት እንዳለባችሁ ልንገራችሁ። እግዚአብሔር በአንድ መንገድ ብቻ ነው ሰዎችን እንዲያገኝ ኦፈር ያቀረበው። ኦፈር ማለት ምን ማለት ነው? ኦፈር ያ ግራቲስ በሌላ ቋንቋ ነው። በዚህ በኩቤክኛ ምንድን ነው? ኦፈር፣ ኦፈር፣ በቃ ኦፈር፣ ኦፈርማ ኦፈር እኮ ነው። ተጨረሰ። ኦፈር ማለት ነው። ወይም ደግሞ እግዚአብሔር አንድ በር ብቻ ነው የከፈተው ሰዎች እንዲገቡበት። ሰዎች ሊያገኛቸው ሲፈልግ እንዲገኙለት የሚፈልጋቸው በጽድቃቸው አይደለም። በጽድቃችን ልናገኘው አንችልም፣ እሱም አያገኘንም። ምክንያቱም ጽድቃችን የመርገም ጨርቅ ነው ነው የሚለው። አንድ ሰው እንኳን በጽድቁ እግዚአብሔርን ደስ ሊያሰኝ የሚችል ሰው የለም። በሃይማኖታችን በእርግጠኝነት እላችኋለሁ፣ ሁላችንም ብንፈተሽ ሃይማኖት አላሞላንም። የሃይማኖት ሰዎች አይደላችሁ። ስለዚህ በሃይማኖታችሁም አያገኛችሁ። አንድ በር ግን እግዚአብሔር ከፍቶልናል። በኢየሱስ ክርስቶስ በኩል ብቻ የሚመጣ እግዚአብሔር እንዲያገኝ ይህንን በር፣ ይህንን ደጅ፣ ይህንን አጋጣሚ ከፈተልን። ስለዚህ እንደዚህ አለ፣ መንገድ፣ እውነት፣ ሕይወት እኔ ነኝ አለ ጌታ ኢየሱስ። ከእኔ በቀር ወደ አብ ልትመጡ ከእግዚአብሔር ጋር ልትገናኙ አትችሉም። ስለዚህ በእኔ የሚገባ ይወጣል፣ ይገባል፣ መሰማሪያም ያገኛል ይላል። እቲ ብኣይ ዝኣቱ ክኣቱ ክወፅእ፣ እንደገና ድማኒ እንታይ ክረክብ እዩ? ደንበ ክረክብ እዩ። እግዚኣብሔር ይመስገን። እግዚኣብሔር ያገኘዋል የሚገኝበት ስፍራ። እንደገና ጌታ እግዚአብሔር ደግሞ እንደዚህ አለ፣ እግዚአብሔር በአንድ ልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድ ልጁን ኢየሱስ ክርስቶስ ወደ ዓለም ልኳል። በእርሱ የሚያምን አይፈረድበትም። በእርሱ የሚያምን አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። በኋላ እናየዋለን አይደለም፣ አሁን ተፈርዶበታል። ስለዚህ ከፍርድ የምንወጣበት መንገድ እግዚአብሔር ሰጥቷል። ኢየሱስን በመቀበል ነው። ስለዚህ በምን ልገኝለት ለእግዚአብሔር ብትሉ ጌታ ኢየሱስን ስንቀበለው ሃይማኖታችን አይደለም የምንቀይረው፣ ከጨለማ ወደሚደነቅ ብርሃን ነው የምንመጣው። ከሞት ወደ ህይወት ነው የምንሻገረው። ኢየሱስ ጌታ ነው። ምክንያቱም ሃይማኖት አያድንም። የሚያድነው ኢየሱስ ነው። እስቲ በሉ፣ የሚያድነው ኢየሱስ ነው በሉ እስኪ። ኢየሱስ ያድናል። ስለዚህ በኢየሱስ በኩል የሚመጣው ሰው እግዚአብሔር እጁን ዘርግቶ ይቀበለዋል። ምክንያቱም ኢየሱስ ክርስቶስ ስላንቺ ዋጋ ከፍሏል፣ ደሙ አፍስሷል። ባለፈው ሳምንት ኢስተር ብለን ስናስብ፣ ፋሲካ ብለን ስናስብ የነበረውን ስለ እኛ የተሰራልን ስራ ነው። ኢየሱስ ሞተልን። ኢየሱስ ስለ ኃጢአታችን ሞተ፣ ስለ ጽድቃችን ደግሞ ተነሳ። በእሱ የሚያምን የዘላለም ሕይወት አለው። ስለዚህ መገኛችን በኢየሱስ በኩል ነው። አሜን አልኩኝ። ሁለተኛ በምን እንገኝ የሚለው በይበልጥ ስለ ዳዊት ስንመለከተው ቃሉን የሚጠብቅ ሰው ነበረ። የእግዚአብሔር ቃል የሚጠብቅ። ምክንያቱም መዝሙር 119 ከቁጥር 9 እስከ 16 ጀምሮ ብታነቡት አንተን እንዳልበድል ቃልህን በልቤ ሰወርኩኝ ይላል። ስለዚህ የእግዚአብሔር ቃል በልቡ ውስጥ የሚያስቀምጥ ስለነበረ እግዚአብሔር ደግሞ ቃሉን ሲመለከት በዳዊት ልብ አገኘው። ተው ይሻላችኋል። ሐሜት በልቡ ውስጥ አላገኘውም። የተለያየ ጠላት የሚፈልገውን ነገሮች በሱ ውስጥ አልተገኘም። የተገኘው ግን ቃሉ። ምክንያቱም አንተን እንዳልበድል ቃልህን በምን ውስጥ ሰወርኩ ነው የሚለው፣ በልቤ ሰወርኩ። ዛሬ ከእግዚአብሔር ቃል ጋር ጊዜ የሚያሳልፍ ሰው ይገኛል። አሜን አልኩላችሁ። ዳዊት አንድ ቦታ ላይ እንደዛ ብለዋል። ቃልህን ለመጠበቅ የኔ ድርሻ ነው ብያለሁ አለ። ቅድም ሲል ነበረ ፓስተር፣ እግዚአብሔር አያምንልንም። አሜን። አንተ ነው የምታምነው። ቃሉን እግዚአብሔር ይጠብቃል። አንተ ደግሞ የተባለልህን ነገር ደግሞ መጠበቅ ያንተ ፈንታ ነው። አሜን አልኩላችሁ። ጌታ ይመስገን። ስለዚህ ምሕላው ቃልካ ግደ ይበልኩ ዝብል ኣሎ። ሶስተኛ በምንድን ነው የተገኘው ዳዊት ብለን ስንል በይበልጥ ደግሞ በጸሎቱ፣ በመሻቱ፣ በፍላጎቶቹ። ዛሬ ፍላጎቶቻችን ወይ ወደ እግዚአብሔር ያስጠጉናል ወይም ከእግዚአብሔር ቤት ያርቁናል። ምንድን ነበር የሚፈልገው ዳዊት ብላችሁ ብትሉ ሳይቀባ የዘመረው መዝሙር መዝሙር 27 አለች። ሳይቀባ የዳዊት መዝሙር ነው የሚለው። ምን ነበር መሻቱ ከመቀባቱ በፊት? በጎች እየጠበቀ እያለ እግዚአብሔርን አንዲት ነገር ለመንኩት አለ። እርሷም በዘመኔ ሁሉ እሻታለሁ፣ በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ ደስ የሚያሰኘውን እመረምር ዘንድ ይህንን ነው የምፈልገው አለ። ምንድነው የምትፈልገው ዳዊት ስትሉት በእግዚአብሔር ቤት ለመኖር። ምንድነው የምትፈልገው? እግዚአብሔር ደስ የሚያሰኘውን አይ ዘንድ። ምንድነው የምትፈልገው ብትሉት የሚላችሁ መቅደሱን እመለከት ዘንድ ነው የምፈልገው። እንዲህ ሲል እግዚአብሔር አገኘሁት አለ። አገኘሁት አለ። ኢየሱስ ጌታ ነው። ዛሬ መሻታችሁ ምንድነው? ቁጥር አንድ የምታስቀምጡት ሹመት አላለም፣ ወይም ደግሞ የተለያየ ነገር አላለም፣ ንግስና ራሱ እንኳን። ነገር ግን ያለው ምንድነው? በእግዚአብሔር ቤት እኖር ዘንድ። ይህንን መሻት በእግዚአብሔር ፊት እንዲገኝ አደረገው። ኢየሱስ ጌታ ነው። በውስጣዊ መሻታችን ወይ ከእግዚአብሔር እንድንርቅ ወይ ወደ እግዚአብሔር እንድንቀርብ ያደርገናል። ስለዚህ ዛሬ ፍላጎቶቻችን አንደኛ እና አንደኛ እግዚአብሔር እናድርገው። በአራተኛ ደረጃ አካሄዱ ሲሄድ የዚህ የመሻቱ የፍላጎቶቹ ውጤት አካሄዱ ነውና አካሄዱ ምን ነበረ ብላችሁ ብትሉ በመጀመሪያ ደረጃ ዳዊት ሲያደርግ ዝም ብሎ ሞኝ አልነበረም፣ አስተውሎ ያደርግ ነበር ነው የሚለው። እስቲ አስተውሎ በሉ። አስተውሎ የሚራመድ፣ ረሳችሁት? አስተውሎ የሚራመድ፣ የአዲስ አበባ ዩኒቨርሲቲ አንድ እንደዛ ነበር አይደል? አስተውሎ የሚራመድ ረጅም መንገድ ይጓዛል። ስቕ ኢሉ ደፋእ ደፋእ ድብል ከ ገለ ደፍኦ ደፋእ ደፋእ ምንድነው ደፋ ደፋ ማለት በአማርኛ? ዝም ብለህ ጥልቅ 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 ካልክ ግን የሆነ ነገር ትጠልቃለህ ነው ማለት ነው። እሱ ነው ትግርኛው፣ አማርኛው ሲተረጎም። አስተውሎ ያደርግ ነበር ይላል። ሲመላለስ እንኳን በሳኦል መንግስት አስተውሎ ስለዚህም ደግሞ ሳኦል ይፈራው ነበር ይላል። ጠላትህ እንዲፈራህ ከፈለክ አስተውለህ መመላለስ፣ በማስተዋል። ሌላ እንዴት ነበረ ብላችሁ ኢቭን አፉ እንኳን ዝም ብሎ የመጣለት አይናገርም። የአፌ ቃልና የልቤ ሐሳብ በአንተ ፊት ያማረ ይሁን ይላል። ቃላት ኣፈይን ሓሳባት ልበይን ኣብ ቅድሜኻ እንታይ ይኹነለይ? ብሁግ፣ በጣም ደስ የምትሰኝበት። አፌ ዝም ብሎ በመጣብኝ አትናገር። እስኪ አትናገር በሉት አጠገባችሁ ላለው ሰው ሐሳብ ለመያዝ። ወስኢልካ በቃ እኔ እኮ በቃ አፌ እንጂ ልቤ ምንም ችግር የለውም። መጽሐፍ ቅዱስ እንደዛ አይደለም የሚለው። አፍ የልብ ሙላቱ ነው የሚናገረው። ስለዚህ ልብህ ውስጥ ያለው ነው አፍ የሚወጣው። አይደለ እንዴ? እንደዛ ነው መጽሐፍ ቅዱስ እንደዛ የሚለው። እኔ እኮ አፌ እንጂ ልቤ እኮ ምንም የለውም። ተው፣ ልብህ የሞላው ነው አፍህ ላይ የሚወጣው። ስለዚህ ዳዊትም አወቀና የልቤ ሐሳብ የአፌም ቃል በፊትህ ያማረ ይሁንልን እያለ የሚጸልይ ሰው ነበረ። እግዚአብሔር ይመስገን። አካሄዱስ እንዴት ነበረ? ጽድቅን በመውደድ አመፃን ደግሞ በመጥላት። አመፃ ከእርሱ ጋር አይተባበርም። ስለዚህ ደግሞ መጽሐፍ ቅዱስ ስናነበው ጽድቅን ወደድክ፣ አመፃ ደግሞ ጠላህ። እግዚአብሔር ደግሞ ከወዳጆች ወይም ከወንድሞች አብልጦ በዘይት ምን አረገ? ቀባ። በቅባቱ ቀባ። በአማርኛ እንደዛ ከሆነ እግዚአብሔር ለመቀባቱ አካሄዱ ታይቶለታል። ዳዊት ጽድቅን ይወድ ነበር። ሽርካ ጽድቂ፣ የጽድቅ ወገን ነበረ። ኢየሱስ ጌታ ነው። ሌላ አካሄዱ ቫልዩ ሲስተሙ በጣም ይለያያል። ቫልዩ ሲስተም ማለት ደግሞ ምርጫ የምታደርገው፣ ለምሳሌ ሲኔማ ቤት ከመሄድና እግዚአብሔር ቤት መሄድ፣ ስራ ቤት መሄድና ኢቭን ራሱ ቀጠሮ በማክበር ደረጃ እስቲ ስራችሁ ሂዳችሁ 2 ደቂቃ ብታረፍዱ እንዴት ነው? ታገኛታለህ እዛ 2 ደቂቃ 4 ደቂቃ እያለች ተሰብስባ ሪከርድ ነው አይደለም? ቸርች ስንመጣስ ችግር የለም 5 ደቂቃ ችግር የለም፣ 1 ሰዓት ችግር የለም፣ 2 ሰዓት ችግር የለም አይደለም? ቫልዩ ሲስተማችን እናስተካክል። ስለዚህ ቫልዩ ሲስተሙ ስትመለከቱት ዳዊት እንደዚህ ይል ነበረ፣ 1000 ዓመት ከምኖር ሌላ ሀገር ወይም ሌላ ቦታ የእግዚአብሔር ቤት ጠባቂ ሆኜ አንዲት ቀን ብቻ ብኖር ይሻለኛል ይላል። መዝሙር 84 ቁጥር 10 በአማርኛ አንብቡት፣ በትግርኛ ነው የነገርኳችሁ። አሁን 1000 ዓመት ሌላ ቦታ ላይ ከመኖር አንዲት ቀን ብቻ የበር ጠባቂ የእግዚአብሔር ቤት ሆኜ መኖር ማለፍ ይሻለኛል አለ። ቫልዩ ሲስተም ተመልከቱ። 1000 ዓመት ነው የሚሻለህ ወይስ አንድ ቀን? ያቺ አንድ ቀንስ የት ብታሳልፋት? ያ 1000 ዓመትስ የት ብታሳልፈው? ታውቃላችሁ፣ በዚህ መንገድ እግዚአብሔር ይህን ሰው አገኘ። ጌታ ይመስገን። ሃሌሉያ። ስለዚህ ቫልዩ ሲስተማችን ይስተካከል። ቫልዩ ሲስተም ለምሳሌ በዳዊትና በወንድሞች መካከል ቫልዩ ሲስተማቸው ስለተለያየ ነው። ለምሳሌ ዳዊት ከተቀባ በኋላ አንድ ጊዜ ወደ ውጊያ ሄደ። ወንድሞቹም ውጊያ ቦታ ስለነበሩ ምን ሊያደርግ ነው የሄደው? ውጊያ ለማየት ነው የሄደው አይደለም? ውጊያ ለማየት ነው የሄደው አይደለም? በቃ ቀራችሁ። የት ላይ ቀራችሁ? ከዛ እንዳቆም ከዛ እንድቀጥል የት ላይ ነው ያቆማችሁ? ስዊች ኦፍ አደረጋችሁ እኮ። ክፈቱ እንጂ እንዴ! ረዘመባችሁ እንዴ? ግድ የላችሁ፣ እንጨርሳለን አሁን። ስለዚህ ውጊያ ለማየት ነው ዳዊት የሄደው። ምግብ ይዞላቸው ነው የሄደው። ምግብ ይዞላቸው ደስ ብሎት ምግብ በቃ አድርስለት ተብሎ ነው። ኤልያብ ወንድሙ ግን ሲመለከተው አንተ አለው። ምክንያቱም ሲጠይቅ አገኘው። ማን ነው ይሄ ጠዋትና ማታ የመጣ የሚያስፈራራቸው አለ። ተራራ የሚያክል ሰውዬ። ይሄ በቃ እንደዚህ ነው አለ። ታዲያ ለዚህ ለሚመታ ምን ይደረግለታል? አይገርማችሁ? በቃ መቶት እኮ ነው የሚታየው። በልቶት ምናምን በቃ መቶት ለዚህ ለሚመታ ምን ይደረግለታል? ተውሻላችኋል። ኤልያብ ደግሞ መጣና ስለ በጎች ነው የሚያስበው። ይላል። ምን ሆነ ሲባለው ትንሹ በጎች የት ትተህ ነው የመጣኸው እዚህ? ስለ በግ ውጊያ ውስጥ ሆኖ ስለ በግ ያስባል። ይሄ ደግሞ እዚህ ሆኖ እንዲያውም እነሱን ተወና ይሄንን ለሚመታ ውርደትን ከእስራኤል ለሚያርቅ ምን ይደረግለታል? ኦ ሃሌሉያ! በቃ ጠላቱን በቃ ማዋረድ ነው የሚወደው። ውርደት ከእስራኤል ለሚያርቅ ምንድን ነው የሚደረግለት ይላል። ከዛ በኋላ ኤልያብ አለ የልብህን ክፋት አውቄዋለሁ፣ ትዕቢተኛ መሆንህን አሁን አውቄዋለሁ። ትዕቢት ነው አይደል? ውጊያ ለማየት ነው የመጣኸው አይደለ? እኔም እችላለሁ ልትል፣ ኧረ አይደለም።
ይሄ ትልቅ ነገር አይደለም አለ፣ ይህንን መምታት። ስለዚህ ጎልያድን መምታት ለዳዊት ትልቁ ነገር ይህንን ነው። ለምን ሲባል 1.1 ስድብን ከእስራኤል መካከል እያስወገደ ነው። ሁለተኛ ደግሞ የእግዚአብሔር ስም ስለተሰደበ ስለተሰማው ነው። ኤልያብ ግን ስለ እግዚአብሔር ስም አይደለም፣ ስለ ሕዝቡም አይደለም። ሲሄድ እኮ እኛ ወደ እናት ሀገራችን ወይ ሞት እያለ ነው የሄደው እኮ። እዛ ሆኖ ግን የሚያስበው እነዛ ጥቂት በጎች። ስለዚህ "If I were a president" ብለህ ስራ ብትሉት ኤልያብ፣ "If I were a president" ምንድን ነው የምታደርገው? የበግ እርባታ ነው የማደርገው ይላል። "If I were president" ብላችሁ ብዙ ጊዜ ሰርታችኋል አይደለም? Conditional type ሆናችኋልም ግማሻችሁ። ጌታ ይመስገን። አይዟችሁ በሉ። አሁንም "If I were" እያላችሁ ተው ይሻላችኋል። የሚገርማችሁ ይሆናል። እንደገና ወደ ዳዊት መጥታችሁ "If I were a president" በል እስቲና ስራ sentence ብትሉት አንድ ከእስራኤል ዘንድ ውርደት ነው የማርቀው ይላል። ኢየሱስ ጌታ ነው። ሁለተኛ የአምላኬን ስም ነው የማስጠብቀው ይላል። ይህንን እግዚአብሔር አየው። ስለዚህ ደግሞ እግዚአብሔር ፈረደና ለዚህ ሰው ቀባው አለ። እሱ ነው አለ። እንዲያውም ለኤልያብ ንቄዋለሁ ነው የሚለው መጽሐፉን ስናነበው። ሁለተኛ በሳኦልና በዳዊት መካከል የነበረውን value system እንይና ወደ መጨረሻ እንምጣ። By the way እስካሁን ድረስ አንድ 40 ደቂቃ ነው የተናገርኩት፣ ብዙ አልተናገርኩም። ስለዚህ ልቀጥል። ስለዚህ ሳኦልና ዳዊት ስትመለከቷቸው value system ኣቸው ይለያያል። ለምሳሌ ሁለቱንም ኃጢአት ሰርተዋል። ዳዊት ኃጢአት ሰርተዋል፣ ሳኦል ደግሞ ኃጢአት ሰራ። ሳኦል ኃጢአት ሲሰራ ለሳሙኤል እንደዚህ አለው፣ ከኔ ጋር ና እባክህ ውጣና መስዋዕት እንስራ አለው። መስዋዕት ለእግዚአብሔር ማቅረብ እፈልጋለሁ አለ። አይ እግዚአብሔር በቃ ስላሳዘንክ፣ እግዚአብሔር ደግሞ ትእዛዝ ስላልታዘዝክ ትቼሃለሁ ብሎ ሲሄድ ያለው ምንድን ነው? እባክህን በእነዚህ ሕዝብ መካከል አክብረኝ ነው ያለው። በእስራኤል ታላላቆች መካከል አክብረኝ። ክብር ወዳጅ ነበረ ሳኦል። ዳዊት ደግሞ ኃጢአት ሰራ። የመጀመሪያ ጸሎቱ በ51ኛው ምዕራፍ ላይ ስታነቡት መዝሙር ዳዊት ላይ ኃጢአቴን ይቅር በል አለው። ቅዱስ መንፈስህን ከኔ አትውሰድብኝ ይላል። ለመንፈሱ ያለው ክብደት እዩት። ሳኦል ስለ መንፈስ ቅዱስ ስለ ምናምን ስለ ምናምን አይደለም። እኔ አሁን የምፈልገው በህዝብ መካከል አክብረኝ። አጀብ ወዳጅ ነበረ። ዳዊት ደግሞ መንግስቱ ቢገለበጥ ለሌላ ብሰጥ አያገባኝም፣ ቅዱሱ መንፈስህ ግን ከእኔ አትውሰድብኝ። ይሄ ካልተቀባ ማን ይቀባል? ለመንፈስ ቅዱስ ጥንቃቄ የሚያደርግ። ስለዚህ የእሴይ ልጅ ዳዊት አገኘሁት፣ ቀባሁት አለ በ value system ኡ። ዛሬ value system ኣችን ምን ይመስላል? በ value system ኣችን ልንገኝም ልንታጣም እንችላለን። ለእግዚአብሔር ነገር አክብረን ከያዝን፣ ለቃሉ ነገር አክብረን ከያዝን፣ በእርግጠኝነት የእሴይ ልጅ ዳዊት አገኘሁት፣ ቅዱስም ዘይት ቀባሁት እንዳለ በትውልዳችን መካከል ተገኝተን፣ ለእግዚአብሔር ተገኝተን በትውልዳችን መካከል ያለውን የእግዚአብሔርን ሕዝብ አስጨናቂዎች የምንመታ እንሆናለን። ተው ይሻላችኋል። ስለዚህ ዛሬ ለእግዚአብሔር የሚገኝ ሰው ማን ነው? ትፈለጋለህ። እግዚአብሔር ይፈልግሃል። በ value system ህን ተገኝለት፣ በአካሄድህን ተገኝለት፣ በጸሎትህም ተገኝለት፣ በጌታ በኢየሱስ ክርስቶስ በኩል ደግሞ ተገኝለት። ይህ ከተደረገ በእርግጠኝነት እግዚአብሔር ቅባቱን በእናንተ ላይ ያፈሳል። ስለዚህ ለአጠገባችሁ ላለው ሰው ተገኝለት በሉት። አሜን። ደስ የሚላችሁ እዚህ የመጣ በሙሉ ተፈልጎ ነው የመጣ። ተው ይሻላችኋል። ተገኝታችኋል ደግሞ። ስለዚህ እግዚአብሔር አእምሯችሁን ይባርካል። እግዚአብሔር ራስ እንጂ ጅራት አያረጋችሁም። ቅባቱ በእናንተ ላይ ይገልጣል። Territory ያችሁን እግዚአብሔር ያሰፋል። ለቅባት እግዚአብሔር እጁ አምጥቷል። Sweetheart፣ ልጸልይልሽ ነው። እሺ፣ pray for you. God bless you, my sweetheart. God bless you. እንደዛ ይባላል? Sweetheart ይባላል ወይስ ለባለቤት ብቻ ነው? ትንሽ ናት። አዎ፣ ተዋት። ተስማምተናል። God bless you. Sorry for disturbing you. ረበሽኳቸው። ምክንያቱም ልጸልይላት እየፈለግኩ የሆነ መልእክት ሲመጣልኝ ጊዜ ነው የተነሳችውና ለዛ ነው። እግዚአብሔር ይመስገን። ጌታ ይፈልጋቸዋል። እስቲ ይፈልገኛል በሉ። አዎ፣ ተገኝቼለታለሁ በሉ። ደግሞ እንግዲህ አሁን እግዚአብሔር ይረዳናል።
በዘይትም የምንጸልይላችሁ ሰዎች ልትኖሩ ነው። ከዛ ባለፈ ደግሞ እግዚአብሔር ራሱ የሚነካችሁ ሰዎች ልትኖሩ ነው። እጅ እስኪጫንላችሁ ድረስ እንዲያውም አትጠብቁ። ኮንታክታችሁ ከእግዚአብሔር ጋር ልክ ኦንላይን አድርጉና፣ ኢየሱስ ጌታ ነው። ኦንላይን ስትገባ ብዙ ጢን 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 እንደሚል ድምጾች የእግዚአብሔር መንፈስ ወደ እናንተ ይመጣል። ኢየሱስ ጌታ ነው። ዛሬ ኦንላይን ሁኑ ከጌታ ጋር። ኢየሱስ ጌታ ነው። ስለዚህ እስቲ ዛሬ በፊቱ በመገኘት ዛሬ በረከቱን የሚቀበል ሰው ማን ነው? ኢየሱስ በዚህ ቦታ ላይ የሚገኝልኝ ሰው አለ ብሎኛል። ላገኘው የመጣሁት ሰው አለ ብሎኛል። ኢየሱስ ክርስቶስ ጎይታ እዩ። ክረኽበኪ ጸዊዕኪ ዘሎ፣ ክረኽበካ እዩ ጸዊዕካ ዘሎ። እስኪ ተነስተን።